ሴት ልጅን አላህ አደራ ሰጥቷቸዋል፣ ለአባትም ለእናትም። በእጃቸው እስካለች ድረስ ዲኗን፣ አኽላቋን፣ ጤንነቷን የመጠበቅ ግዴታ አለባቸው። ለትዳር ስትደርስ ደግሞ ከቤታቸው ስትወጣ ዲኗን፣ ክብሯን፣ ሕይወቷን ለሚጠብቅ ሰው በስርዓት በወግ በማዕረግ በሸሪዓው መስፈርት መሰረት መስጠት አለባቸው። ከመስፈርቱ አንዱ እሷ የምትወደው ሰው መሆን አለበት። ለእሷ አቻ የሚሆን መሆን አለበት በዲኑ በአኽላቁ እንጂ የምትኖረው እሷ ከመሆኗ ጋር እነሱ ሊመርጡና ሊጫኑ ሊያስገድዱ አይገባም። አንዲት ሴት ነቢ ጋር መጥታ አባቴ ለወንድሙ ልጅ ድሮኛል፣ ትንሽ ጉድለት ያለበት ሰው ስለሆነ የወንድሙ ልጅ የጉድለት መጠገኛ ማሟያ አደረገኝ ስትላቸው አባቷን አስጠርተው አመጡ። ለምን እንደዚህ አደረግ አይገባም አሉት። ኒካሑ እንዲወርድ ሲሉ ነቢ ሰለላሁ ዐለይሂ ወሰለም አይ እሱን ይተዉት፣ ሴት ልጅ የፈለገችውን የማግባት ያልፈለገችውን የመተው መብት እንዳላት እንዲታወቅልን ፈልጌ ነው ብላለች ነቢ ዘንድ ዓለይሂ ሰላቱ ወሰላም።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ የአልአርበዑን ነበዊያ ፊ ሰዓደቲ ዘውጅያ ኪታብ ትምህርት ነው። ቃለ አልሙአሊፉ ወፈቀሁ ላሁ ተዓላ አልፈስሉ ሳሊሱ አልአሓዲሱ አልዋሪደቱ ፊ ልኡሙር አለቲ ተስቢቁ ዐቅድ ኒካሕ። ሶስተኛው ፈስል ወይም ክፍል አልአሓዲሱ አልዋሪዳ ከነቢዩ ሰላቱ ወሰላም የተገኙ የተነገሩ ሐዲሶች የሚጠቀሱበት ክፍል ነው። ፊ ልኡሙር አለቲ ተስቢቁ ቀድመው መሟላት ያለባቸው ነገሮችን የሚመለከቱ ዐቅደ ኒካሕ ኒካሕን ከማሰር በፊት ኒካሕ ከመታሰሩ በፊት መጠበቅ ያለባቸው ቀድመው መደረግ መሟላት ያለባቸው የጋብቻ ሕይወትን አስደሳችና የተረጋጋ የሚያደርጉ ነገሮች የሚዳሰሱበት አሐዲሶች የያዙበት ወይም የሰፈሩበት ፈስል ነዋል። አልሐዲሱ አልኻሚሱ ከኪታቡ ሐዲሶች ውስጥ አምስተኛው ሐዲስ ማ ጃአ ፊ እስትእዛን አልቢክሪ ልጃገረድን በሚያገቡበት ጊዜ ማስፈቀድ፣ ፈቃዷን መጠየቅ፣ እንደዚሁ ደግሞ አግብታ የምታውቅ ሴትንም ለጋብቻ ፈቃደኛ መሆኗን ኒካህ ሰሩልኝ ብላ ማዘዟን ማረጋገጥ ግዴታ እንደሆነ የሚያሳይ ሐዲስ ነው። عن أبي هريرة رضي الله عنه አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና አነ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቃለ አሉ ላ ቱንከሑ ልአይሙ አግብታ የምታውቅ ሴት ኒካህ አትታሰርም ሐታ ቱስተእመረ ትእዛዟ እስካልተገኘ ድረስ ኒካህ ሰሩልኝ እስካላለች ድረስ ራሷ። ወላ ቱንከሑ ልቢክሩ አግብታ የማታውቅ ሴት ልጅ ደግሞ ኒካህ አትታሰርም ሐታ ቱስተእዘነ ታገቢያለሽ ወይ ተብላ ተጠይቃ ፈቃደኝነቷ እስካልተረጋገጠ ድረስ። ቃሉ ያ ረሱለላህ ይህን ሐዲስ የሰሙ ሰሓቦች አሉ አንቱ የአላህ መልእክተኛ ሆይ ወከይፈ ኢዝኑሃ ቢክር አግብታ የማታውቅ ሴት ፈቃዷ እንዴት ነው የሚሆነው? በምንድን ነው የሚታወቀው የሚረጋገጠው? አሉ። ቃለ ነቢዩ አሉ አንተስኩታ ዝም ማለቷ ነው ፈቃዷ፣ መናገር ስለምትፈራ አሉ። በሌላ ዘገባ እንደተነገረው ሊአነሃ ተስተሕይ። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ኢዘን የትዳር ህይወት የሰመረ የጸና ይሆን ዘንድ ኒካህ ከመታሰሩ በፊት መሟላት ካለባቸው መስፈርቶች አንዱ፣ መጠበቅ ካለባቸው ስርዓቶች አንዱ ሁለቱ ተጋቢዎች መታየታቸው፣ ወንድ የሚያገባትን ሴት ሴትም የምታገባውን ወንድ ማየት ትዳር ላይ የራሱ የሆነ መልካም ተጽዕኖ ይኖረዋል። የዛሬው ብቻ ሳይሆን መታየት ያለበት እኔ የትዳር አጋር ብቻ ነው የምፈልገው ተብሎ ሳይሆን ወደ ትዳር መገባት ያለበት አብረውት ትልቅ መሰረት ተጥሎ ልጆች የሚፈሩበት ትዳር ውስጥ ከመግባት በፊት ውስጡንም ውጩንም ማየት ማጥናት ያስፈልጋል። ለዚህም ነው ሐሜት ከሚፈቀድባቸው ስድስት አጋጣሚዎች አንዱ ለትዳር ሊያማክር የመጣን ሰው ስለጠየቀን ሰው የምናውቀውን መናገር ነው። እገሌ የሚባል ሰው ልጄን ጠይቋል፣ እገሊትን ልጄ ሊያገባ ነው፣ ስለሱ፣ ስለሷ፣ ስለነሱ ቤተሰብ ምንድነው የምታውቀው ተብሎ እነሱን በቅርበት የሚያውቅ ሰው ከተጠየቀ ስለነሱ የሚያውቀውን ጥሩውንም መጥፎውንም መናገር ይችላል። ሰው በሌለበት ስለሱ መጥፎ ነገር ማንሳት ማውራት ወንጀል ነው፣ ሐሜት ስለሚሆን ክልክል ነው። ወላ የግተብ ባዕዱኩም ባዕዳ፣ ከፊላችሁ ከፊሉን እንዳያማ በመጥፎ ስሙን እንዳያነሳ ተብሏል። ነገር ግን አንድ ስድስት አጋጣሚዎች ላይ ሁኔታዎች ሲያስገድዱ ተፈቅዷል። ፈትዋ ሲጠየቅ የበደለን ሰው በደል ለፍርድ ቤት ወይም መልስ ለሚሰጠን ሰው ስንዘረዝር፣ ወከዛሊክ ለትዳር ለስራ ከአንድ ሰው ጋር መተሳሰር ፈልጎ ብንጠየቅ የሰው ስም በመጥፎ አላነሳም ብለን ጥሩ ነው ብለን አንመልስም። ያለውን ጥሩ ጎንም እንናገራለን። ደካማ ጎን ካወቅንበትም ደካማ ጎኑን መናገር ግዴታ ይሆናል። ትዳር የአንድ ሰው ብቻ ህይወት አይደለም። የአንድ መንደር፣ የአንድ ሀገር ህይወትን ትክክለኛ ካልሆነ ካልተረጋጋ ትዳር የተፈጠረ ለህይወት መጥፎ አመለካከት ያለው ሰው አንድ ሀገርን አንድ መንደርን ሊያተረማምስ ይችላል፣ ዲኑ ጸባዩ በመበላሸቱ ምክንያት። ስለዚህ በጋራ ነው ትዳር የሚመሰረተውና ማማከር የግድ ሆኖ በትዳር ዙሪያ ለትዳር ስላሰቡት ሰው የሚያማክረን ሰው ከመጣ ንያችንን አስተካክለን ሐቅ ሐቁን መናገር ይቻላል። አሻሂድ እዚህ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ሴት ልጁን ከመዳሩ በፊት የሚድራትን ሴት ፈቃድ ማግኘት አለበት። ማጃአ ቢስቲእዛኒል ቢክሪ፣ ልጃገረድ የሆነችን ሴት ከመዳር ለእሷ ኒካህ ከማሰር በፊት ማስፈቀድ ግዴታ ነው። አግብታ የምታውቅ ከሆነ ደግሞ ቀድማ እሷ ኒካህ እሰሩልኝ ማለቷ መረጋገጥ አለበት። የሁለቱ በተወሰነ መልኩ ይለያል። ቃለ ላ ቱንከሑ አልአይሙ፣ አይም ኒካህ አትታሰርም አሉ። አይም ማለት በመሰረቱ ያላገባች ሴት ማለት ነው። ወአንኪሑል አያማ ሚንኩም ወሳሊሒነ ሚን ዒባዲኩም እንደሚለው አይም ያላገባች ሴት ማለት ነው አብዛኛውን ጊዜ። ነገር ግን ሙቃቢል ከመጣ አይም ተብሎ ቢክር ከተባለ አይም የሚለው አግብታ ለምታውቅ፣ ቢክር የሚለው አግብታ ለማታውቅ ተደርጎ ይፈሰራል። አይም ማለት ባሏን በሞት ወይም በፍቺ ያጣች ማለት ነው። ባል ካገባች በኋላ ከባሏ ጋር አብራ ከሆነች በኋላ በሞት ወይም በፍቺ ከባሏ የተለየች ሴት አይም ትባላለች። አይም ከሆነች አግብታ የምታውቅ ከሆነች አትዳርም። ሐታ ቱስተእመራ ከሷ ከራሷ ትዕዛዝ እስካልተገኘ ድረስ።
أي أن تأمر بنفسها በራሷ ዳሩኝ፣ ኒካህ ሰሩልኝ እስክትል ይጠበቃል። ከዚህ በመነሳት አንዳንድ ፉቃሃዎች ሐነፊዮች አግብታ የፈታች ሴት፣ አግብታ የምታውቅ ሴት ራሷ ራሷን መዳር ትችላለች የሚል አቋም አላቸው። ሐዲሱ ላይ ሐታ ቱስተአመረ ዳሩኝ እስክትል ድረስ ትዕዛዙ ውሳኔው የእሷ ተደርጓልና አሉ። ሌላ ቅያስም ተጠቅመው ነው ሴት ልጅ መግዛት መሸጥ ትችላለችና መግዛት መሸጥ እንደምትችለው ሁሉ ራሷን መዳርም ትችላለች አሉ። ይሄ ትክክለኛ ያልሆነ አስተያየት ነው፣ ሐዲስን የሚቃረን ነው። ኢማሙ ሻፊዒም፣ ኢማሙ ማሊክም፣ ኢማም አሕመድም፣ ኢማሙ አልቡኻሪም ሌሎችም ያልተቀበሉት። እኛ እንድንከተል የታዘዝነው ቁርአንን ሐዲስን ነው፣ ማስረጃን ነው እንጂ አንዳንድ ሰዎች በራሳቸው ግንዛቤ ይቻላል አይቻልም ያሉትን አይደለም እንድንከተል የታዘዝነው። ሐዲስ ሳይደርሳቸው ቀርቶ አሊያ ደግሞ ሐዲሱን መረዳት ላይ ተሳስተው አንዳንድ ወጣ ያለ አቋም ያላቸው የዲን ሰዎች ሊኖሩ ይችላሉ። መን ተተበዐ ሩኸሷ ተዘንደቀ ብለዋል ደጋግ ቀደምቶች። ዑለሞች በመሳሳት ያግራሩበትን ነጥብ የሚከታተል ሙናፊቅ ይሆናል ብለው። አቡ ሐኒፋ ሴት ልጅ አግብታ የምታውቅ ከሆነ ያለ ወልይ ራሷን መዳር ትችላለች። የኢራቅ አካባቢ ሰዎች ኸምር ነገር ፈቅደዋል። ኢብኑ ሐዝም ዘፈን ፈቅደዋል። አልባኒ ኒቃብ ዋጅብ አይደለም ብለዋል። እንዲህ ያሉ ከስሜት ጋር የሚሄደውን ዑለሞች ከሺህ አንድ ከመቶ አንድ የተሳሳቱበትን እርግጥ ከነሱ አንፃር ስተት ላንለው እንችላለን። የእነሱን ኢጅቲሃዳቸውን ስተት ላንለው እንችላለን። የኢጅቲሃዱ ውጤት ግን ለኛ መከተሉ ስተት ነው። እነሱ ማስረጃ አለኝ ብለው ጥረት አድርገው ነው የተናገሩት። ዓሊሞች እስከሆኑ ድረስ ዲንን ለማፍረስ ብለው ስሜትን ተከትለው እስካልተናገሩ ድረስ ተሳስተውም አጅር ያገኛሉ። በስሜት ሲናገሩ ያለ ማስረጃ ሲናገሩ ነው ወንጀለኛ የሚሆኑት። ማስረጃን ይዘው ጥቅል የሸሪዓ መርሆችን ተንተርሰው ከሆነ አሁን እዚህ ጋር ሐታ ቱስተእመር አሉ፣ ራሷ እስካላዘዘች ድረስ አሉ። ይህ ማለት ውሳኔው የእሷ ነው ማለት ነው። ራሷን መዳር ትችላለች አሉ። ሐዲሱን በዚህ መልኩ ተረድተውት ነው። ሐዲሱን መረዳት ላይ ነው የተሳሳቱት እንጂ ምንም ችግር የለውም። ሴት ልጅ መብቷ ነው። ለምንድን ነው እንደ ሕፃን አባቷ ካልፈቀደ ወንድሟ ካልፈቀደ የተባለው አይደለም ያሉት። ሐዲሱን በዚህ መልኩ ተረድተው ነው። መሸጥ መግዛት እንደምትችለው፣ የተለያዩ ውል መስጠት መቀበል እንደምትችለው ጋብቻንም ትችላለች አሉ። ስለዚህ ኢጅቲሃድ ነው በመልካም ንያ። ነገር ግን ግልጽ ሐዲስ እያለ ኢጅቲሃድ አይቻልም፣ ስህተት ነው ይሄ፣ እኛ አንከተልም በዚህ ይባላል እንጂ ዑለሞች ያግራሩበት ያግራሩበት ያግራሩበትን እየለቀመ ያን ብቻ የሚከተል ሰው ሙናፊቅ ይሆናል ተብሎ። ስለዚህ ራጅሕና ትክክለኛው ሴት ልጅ ሕፃንም ትሁን አዋቂም ትሁን አግብታ የፈታችም ትሁን ያላገባችም ትሁን ሴት ልጅ ወልይ ያስፈልጋታል። እንደውም ይሄ ሐዲስ ሴት ልጅ አግብታ የምታውቅም ብትሆን ሰይብም ብትሆን ወልይ እንደሚያስፈልጋት ነው የሚያሳየው። ምክንያቱም ላ ቱንከሑ እያሉ ነው። ላ ቱንከሑ አትዳርም፣ ላ ተንኪሑ ራሷን አትድርም አይደለም የሚለው ሐዲስ። ሴት ልጅ አግብታ የፈታች እንኳ ብትሆን ላ ቱንከሑ ኃላፊዋ አይድራትም ሐታ ቱስተእመራ ዳሩኝ እስካላለች ድረስ። በራሷ መንገድ የሚያውቃት ሰው መጥቶ መፈታቷን ባሏ መሞቷን ሰምቶ መጥቶ የሚጠይቅ ሰው ሊኖር ይችላል። በቤተሰቦቿ በኩል መጥቶ ሊሆን ይችላል። እንዲህ አይነት ሰው ለትዳር ጠይቆሻል ትባላለች። እሺ ኒካህ እሰሩልኝ በዚህ ቃል ማለት አለባት ማለት ነው እንጂ እሷ በራሷ መንገድ ጨርሳ ማግባት ትችላለች ማለት አይደለም። አባት እናቶቿ፣ ወላጆቿ፣ አጎት ወንድሞቿ ዝም ብለው እሷ በራሷ ጊዜ ፈልጋ አምጥታ ዳሩኝ ትበልም ማለት አይደለም። የሚመጣው በኃላፊዎቿ በኩል ሊሆን ይችላል፣ በቤተሰብ በኩል፣ በጓደኞቿ በኩል መጥቶ ሊሆን ይችላል። እሷን የሚያውቃትም ሰው መጥቶ ሊሆን ይችላል። ሸሪዓውን በጠበቀ መልኩ ሴት ልጅን ራሷን ለትዳር መጠየቅም ችግር የለውም። ነብዩ ሰለላሁ ዐለይሂ ወሰለም ኡሙ ሰለማን ጠይቀዋል ራሳቸው። ቀጥሎ ሐዲስ ይመጣል። ዘይነብን ሰው ልከው ቀጥታ ጠይቀዋል። ነገር ግን ይሄ ብስለትን፣ ኢማንን፣ የአላህን ፍራቻ ይጠይቃል። ወጣት የሆነ ሰው የዲን የኢማን ድክመት ያለበት ሰው ቀጥታ እንዲህ አይነት ነገር ሲያነሳ መሀል ላይ ሸይጣን ሊገባ ይችላል። በላጩ በቤተሰብ በኩል ማድረግ ነው። መስፈርቱ ከተሟላ ግን ይቻላልና አግብታ የፈታች ከሆነች በሳልም ልትሆን ስለምትችል አንዳንዴ ቤተሰብ ላይኖር ስለሚችል ሰው ራሷን ሊያናግር ይችላል። መስፈርቱ እስከተሟላ ድረስ ይሄኔ ዳሩኝ ልትል ትችላለች። ራሷ በቤተሰብ በኩል መጥቶ ሊሆን ይችላል። እንዲህ አይነት ሰው መጥቷል፣ ትዳር ውስጥ ትገቢያለሽ ወይ ስትባል ዝም ካለች አይሆንም። አዎ ዳሩኝ ሐታ ቱስተአመር ራሷ እስክታዝ ድረስ ማለት ነው። ስለዚህ በአላህና መጨረሻው ቀን የምታምን ሴት ያለ ወሊ ኒካህ ልታስር አይገባም። አግብታ ብትፈታም ትልቅ ብትሆንም ልጆች ቢኖሯትም ራሷን ራሷ መዳርም አትችልም። መንገደኛ ጠርታ እሱን ወክያለሁ ማለትም አትችልም። ኒካህ ማሰር የወላጅ ለአካለ መጠን የደረሰ የወንድ ልጅ፣ የአያት፣ የወንድም፣ የአጎት ልጅ በአባት በኩል ያለ ሌሎች ከጠፉ መጨረሻም የቃዲ ስራ ነው እንጂ ሴት ልጅ ራሷን ራሷም ራሴን ዳርኩህ ማለት አትችልም። አሁን በተዘረዘሩ ወልዮች ከተዘረዘሩ ወልዮች ውጪ ያለ ባዳን ጠርታ አምጥታም እሱን ወክያለሁ ይዳረኝ ማለት በጭራሽ አትችልም። ሴት ልጅ ኒካህ ይታሰርላታል እንጂ ራሷ ለራሷ ኒካህ አታስርም። በአራት ነጥብ መዘጋት አለበት። ሴት ልጅ ኒካህ ይታሰርላታል እንጂ ራሷን ኒካህ አታስርም። ለሴት ልጅ ኒካህ የሚያስሩት ሁለት አይነት ሰዎች ብቻ ናቸው። ወይም የስጋ ዘመዶቿ ቅድም በተባለው መስፈርት ቅደም ተከተል መሰረት፣ ካልሆነ ደግሞ ህጋዊ የሆነ የሸሪዓ ፍርድ ቤት ቃዲ ዳኛ። ይህ በሌለበት ሀገር እንደ Europe ባለ እስላማዊ ማዕከላት መጅልስ የሚባል ሙስሊሞችን የሚወክል ተቋም በሌለበት ሀገር የመስጂድ ኢማም ሊያስር ይችላል። ምንም አማራጭ ከሌለ የራሷ ሙስሊም የሆነ ኒካህ ሊያስርላት የሚችልም ሰው ከሌለ፣ ሀገሩ ላይም እስላማዊ ተቋም ቃዲ ከሌለ የመስጂድ ኢማም፣ እስላማዊ ማዕከሎችን ተቋሞችን የሚመራ ሌሎች መስፈርቶች ያሟላ ሰው ሊያስር ይችላል እንጂ በምንም መልኩ ሴት ልጅ ራሷን ኒካህ ልታስር ወይም ደግሞ ሊያገባት የፈለገው ሰው የራሱን ጓደኛ ይዞ መጥቶ እሱን ወኪል ሊላት አይገባም። ይሄን ያክል ስለዚህ ነገር የምናወራው በስፋት እየተደጋገመ ያለ ስህተት ስለሆነ ነው። አንዳንዴ ክታብ የቀሩም ጭምር ያውቃሉ የሚባሉም ጭምር በአቡ ሐኒፋ መዝሀብ መሰረት ሴት ልጅ ራሷን መዳር ትችላለች ይላሉ። ቤተሰብ እንዳያውቅ በድብቅ ማግባት የሚፈልገው ሰው የሆነ ሰው ይዞ ይመጣል። በትክክሉም ከስማቸውን አያውቁ፣ አድራሻውን አያውቁ። ሊያገባት የፈለገው ሰው ያመጣውን ሰው ወኪ ትባላለች። እሱ ተወክሎ ኒካህ ያስራል። ከሐራሙ ዚና ወደ ሐላሉ ጋብቻ ለመውጣት የተቀመጠው መስፈርት በጣም ጥብቅ ነው። ለመውጣት ምንም መስፈርት የለም። ባል ብቻ ፈትቻለሁ ማለት ነው። ተመልከቱ፣ ፍሩቅ የሚባል የእውቀት ዘርፍ አለ፣ ልዩነቶች ማለት ነው። ወደ ጋብቻ ሲገባ እጅግ በጣም የከበደ የገዘፈ መስፈርት ነው የተቀመጠው። ሚታቅ ገሊዝ ነው የተባለው። ሁለቱ መስማማት አለባቸው። የአእምሮ በሽተኛ መሆን የለባቸውም። ያልተገደዱ መሆን አለባቸው። የሚተዋወቁ መሆን አለባቸው። የሴቷ ኃላፊ ለአካለ መጠን የደረሰ ሙስሊም የሆነ ቦታው ላይ መገኘት አለበት። ሁለት ምስክሮች መኖር አለባቸው ቢያንስ። ዋህሉ መጀራ ማህር መኖር አለበት። ይሄ ሁሉ ወደ ኒካህ ለመቀመጥ ወደ ኒካህ ለመግባት የተቀመጠ መስፈርት ነው። ከሐራም ወደ ሐላል መምጣት ስለሆነ ከሐራም አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንዲት ሴት ሐራም ነው፣ አጅነቢ ነው። በመሰረቱ ስጋና ማህፀን ሐራም ነው። ሸሪዓ ነው ሐላል የሚያደርገው በመስፈርት ተብሏል። ስጋና ማህፀን በመሰረቱ ሐራም ነው ሲባል ስጋ በአግባቡ ታርዶ እንጂ አይበላም። የሚበላ አይነት እንስሳ አለ፣ ያ አይነት እንስሳ እንጂ አይበላም እንደማለት። ማህፀንም እንደዚሁ፣ ጋብቻም በመሰረቱ አንድ ወንድ ከአንዲት ሴት ጋር እንደፈለጉ ተገናኝተው ባልና ሚስት እንደሚሆኑት መሆን አይችሉም። አንዲትን ሴት ማግባት የፈቀደው በመስፈርት ነው። የተከለከሉ አሉ። ያ መስፈርት ሲሟላ ነው ማግባት የሚቻለው። ስለዚህ በመሰረቱ ሐራም የነበረን ግንኙነት መቀራረብ ሐላል ለማድረግ ከበድ ያለ መስፈርት ተቀምጧል። ሲወጣ ግን ሐላል ከነበረው ወደ ጥንቃቄ ወደ መከልከሉ ነውና የሚወጣው። ባል ፈትቻለሁ ካለ ያ ሁሉ ይቀራል። ናም ምስክር ማስቀምጡ፣ ከወር አበባ ደም በጠራችበትና በታጠበችበት ጊዜ ግንኙነት ሳይደረግ መሆኑ ኢላ ገይር ዛሊክ ሂደት ነው፣ ሱና ነው፣ ዋጅብ ነው ያሉ ዑለሞችም አሉ። ቢጣስ እንኳ ይሄ ተጥሶ ዝም ብሎ ፈትቻለሁ ቢል ምንም ነገር አይታይም። ኋላ ላይ እንዳይክድ ቶሎ ሁለት ምስክር ማሳወቅ መጻፍ ነው የሚጠበቀው።
ስለዚህ በመሰረቱ ሐራም የሆነውን ግንኙነት ሐላል ለማድረግ መንገደኛን ጠርቶ አምጥቶ ጨለማን ተገን አድርጎ ተደብቆ ከቤተሰብ ደብቆ ሐላል አደረኩ አይባልም። ሙእሚን አላህን ሊፈራ ለዲኑ ሊጠነቀቅ ይገባዋል። ካልሆነ ዚና ነው የሚሆነው። ነስአሉላህ ሰላማ ወልዓፊያ። ወላ ቱንከሑ አልቢክሩ ሐታ ቱስተአመራ፣ ቢክር ደግሞ ፈቃዷ ሳይጠየቅ በፊት አትዳርም አሉ። የፊተኛው تستأمر እስካላዘዘች ድረስ ነው። تستأذن እስካልፈቀደች ድረስ ነው። የፊተኛው አግብታ የፈታች ትእዛዝ ነው ከሷ የሚጠበቀው። አዎ ኒካህ ስሩልኝ፣ ኑ ኒካህ ስሩልኝ፣ ከገሌ ጋር አጋቡኝ። ይህ ነው አግብታ ከፈታች ሴት የሚጠበቀው መገኘት ያለበት ፍቃድ። ቢክር ደግሞ አግብታ ማታውቅ ማለት ነው። ቢክር ማለት አግብታ ማታውቅ ማለት ነው። حتى تستأذن ከሷ ፈቃድ እስኪገኝ ድረስ፣ የፊተኛዋ ትእዛዝ እስኪገኝ፣ ይችኛዋ ፈቃድ እስኪገኝ ድረስ። ሁለቱን ለግልጽ ለማድረግ ሰሓቦች ጠየቁ። قالوا يا رسول الله وكيف إذنها፣ ፈቃዷ እንዴት ነው ምንድን ነው አሉ። أن تسكت ዝም ማለቷ ነው። ዝም ማለቷ የመስማማቷ ምልክት ነው ማለት ነው። አብዛኛውን ጊዜ አንዳንዴ ዝም ማለቱም ፈቃድ ላይሆን ይችላል፣ አለመፈለግ ሊሆን ይችላል። እንደ ባህሪዋ እንደ ንግግር ሁኔታዋ ይለያያል። ለምንድን ነው አንተስኩተ የተባለው? ሊአነሃ ተስተሕይ የሚል ሌላ ዘገባ አለ። ታፍራለችና፣ አው ዳሩኝ ማለት ታፍራለች። ካልፈለገች አብዛኛውን ጊዜ አይ ትላለች። ካልፈለገች አብዛኛውን ጊዜ አይ ትላለች። አይ ማለቱም ለቤተሰብ ከብዷ ዝም ልትል ስለምችል ማረጋገጥ ያስፈልጋል። እዛ ከስኬታማ ትዳር ቅድመ መስፈርቶች አንዱ የተጋቢዎች ፈቃደኝነት መገኘት ነው። ወንዱም ወዶ ፈቅዶ መሆን አለበት፣ ሴቷም እንደዚሁ መገደድ የለባትም። ታዕሊቁን ከዚህ ሐዲስ ጋር የተያያዘ ጠር ያለ ማብራሪያ ስናይ ሚን አሀሚ አስባብ አልመሻኪል ዘውጅያ፣ ሚን አሀም ከትልልቅ አስባብ አልመሻኪል ዘውጅያ ከባልና ሚስት መሻክል ችግሮች፣ አለመግባባቶች ትልልቅ ከሚባሉ አስባቦች ምክንያቶች አንዱ ፊ ዘማኒና በዚህ ባለንበት ዘመን አን ቱጅበረ አልፈታቱ ታዳጊ ሴት ልጅ ወልመርአቱ ትልቅ ሴት ልጅም ቢሆን አን ቱጅበር መገደዳቸው ነው አለ ዘዋጂ ማግባት ላይ ሚመን ላ ተርገቡ ፊ ዘዋጅ ሚንሁ ከእሱ ጋር መጋባትን ረግባ የሌላት ማትፈልገውን ሰው እንድታገባ ማስገደድ ነው። የትዳር ችግሮች እንዲበዙ ከሚያደርጉ አስባቦች አንዱ። ለምንድን ነው ማትፈልገውን ሰው ኢጅባር አድርገው የሚድሩት? ኢዕቲባረን በመከተል ከግምት ውስጥ በማድረግ ሊዓዳትን ጃሂልያ የመሀይማንን ያላዋቂዎችን ዓዳ ባህል ልማድ በመከተል። ሐረረ ልእስላሙ ልመርአታ እስላም ነፃ አውጥቷት ሳለ ሚንሃ ከእንዲህ አይነቱ የጃሂልያ ስርዓት ልጄን ለገሌ ሰጥቻለሁ፣ ቃል ገብቻለሁ፣ ለሌላ ሰው አልሰጥም። በአረቦች ስርዓት መሰረት የወንድምን ልጅ የወንድም ልጅ ነው የሚያገባው። የአጎታሞች የአክስታሞች ልጆች ይጋባሉ። ገና ከመወለዷ ይህቺ ለወንድሜ ልጅ ለገሌ፣ ይህ ልጄ የወንድሜን ልጅ እገሊትን ነው የሚያገባው ብለው ይወስናሉ። ሌላ ጊዜ ደግሞ አባት ከአንድ ሰው ጋር በመግባባቱ ምክንያት ልጅህን ለልጄ ትሰጣለህ ብሎ አሊያ ደግሞ ከራሱ ጋር የሚተዋወቅን ሰው ልጄን እሰጥሃለሁ ብሎ ቃል ስለገባ፣ አንዳንዴ ደግሞ ሴት ልጁን በልጅነት ስለሸጣት ልጄን ታገባለህ ወደፊት እንዲህ አድርግልኝ፣ ልጅህን አገባለሁ እንዲህ ላድርግልህ ተባብለው፣ አሊያ ደግሞ የሆነን ሰው ጫና ፈርቶ ወይም ከሆነ ሰው የሆነ ነገር ፈልጎ ሴት ልጁን መዳረሻ የሚያደርግበት ሁኔታ አለ። ይሄ የጃሂልያ ስርዓት ነው። ኢስላም ሴት ልጅን ከዚህ ነፃ አውጥቷታል። በምርጫዋ ነው የምታገባው። ካገባች በኋላም ህይወት በምንም መልኩ ካልሆነላት፣ ከትዳሯ መጠቀም ካልቻለች፣ በግድ እንጂ መኖር ካልቻለች ከጥቅሙ ጉዳቱ ካመዘነ፣ ዲኗን ዱንያዋን ከጎዳ በመስፈርት ከትዳሩ የመውጣትን መብት ጠብቆላታል ሸሪዓ። ማስገደድ የለም ብሏል። አንዲት ሴት ነቢ ጋር መጥታ አባቴ ለወንድሙ ልጅ ድሮኛል፣ ትንሽ ጉድለት ያለበት ሰው ስለሆነ የወንድሙ ልጅ የጉድለት መጠገኛ ማሟያ አደረገኝ ስትላቸው አባቷን አስጠርተው አመጡ። ለምን እንደዚህ አደረግ አይገባም አሉት። ኒካሑ እንዲወርድ ሲሉ ነቢ ሰለላሁ ዐለይሂ ወሰለም አይ እሱን ይተውት፣ ሴት ልጅ የፈለገችውን የማግባት ያልፈለገችውን የመተው መብት እንዳላት እንዲታወቅልን ፈልጌ ነው ብላለች ነቢ ዘንድ ዓለይሂ ሰላቱ ወሰላም። ቢማዕና አልሐዲስ። እዚህም ጋር ሴት ልጅ አግብታ የምታውቅ ከሆነ እሰሩልኝ ብላ ሳታዝ፣ አግብታ ማታውቅ ከሆነ ደግሞ ሳትፈቅድ ኒካህ አይታሰርም። ፈልየተቂላህ አላህን ይፍሩ። አውሊያኡ ኡሙሪ ኒሳ የሴት ልጅ ኃላፊዎች አላህን ይፍሩ። ፈኢነሁም መስኡሉነ ምክንያቱም እነሱ ተጠያቂዎች ናቸው። አማም አላሂ ነገ አላህ ዘንድ ዐመ ስተርዓሁም አደራ በሰጣቸው ነገር አላህ ዘንድ ተጠያቂዎች ናቸው። ሴት ልጅን አላህ አደራ ሰጥቷቸዋል፣ ለአባትም ለእናትም። በእጃቸው እስካለች ድረስ ዲኗን፣ አኽላቋን፣ ጤንነቷን የመጠበቅ ግዴታ አለባቸው። ለትዳር ስትደርስ ደግሞ ከቤታቸው ስትወጣ ዲኗን፣ ክብሯን፣ ሕይወቷን ለሚጠብቅ ሰው በስርዓት በወግ በማዕረግ በሸሪዓው መስፈርት መሰረት መስጠት አለባቸው። ከመስፈርቱ አንዱ እሷ የምትወደው ሰው መሆን አለበት። ለእሷ አቻ የሚሆን መሆን አለበት በዲኑ በአኽላቁ እንጂ የምትኖረው እሷ ከመሆኗ ጋር እነሱ ሊመርጡና ሊጫኑ ሊያስገድዱ አይገባም። እሱን ካላገባሽ ረግምሻለሁ፣ እሱን ካላገባሽ የኔ ልጅ አይደለሽም የሚሉ ወላጆች አሉ። ምንም ሳታውቅ ሰርግሽ የዛሬ ሳምንት ነው፣ የዛሬ ወር ነው ተዘጋጅ የሚሉ ወላጆች አሉ። አንዳንዴ በጊዜው ትዳሩን ራሱን ላይፈልጉ ይችላሉ። አንዳንዴ ለጋብቻ የመጣውን ሰው ላይፈልጉ ይችላሉ። ከሸሪዓ የወጣ ነገር ይዘው እስካልመጡ ድረስ እነሱን መስማት ግዴታ ነው። እምቢ ያሉበት ምክንያት ከሸሪዓ ጋር የማይሄድ ከሆነ ማሳመን ነው። በምንም ሁኔታ አስገድዶ መዳር ጥቅም አይኖረውም። አላሁመ ኢላ በሳል የሆነ አባት፣ በሳል የሆነች እናት ልጃችን ልጅ ናት፣ ብዙ ነገሮች ያታለሏት ነው፣ ከእንደዚህ አይነት ሰው ጋር ቶሎ በትዳር ልናስራት ይገባል ብለው የነገውን አይተው ግራ ቀኙን አይተው ተጭነው አሳምነዋት እሺ ብላ ከሆነ የኔ ችግር የለው። ከእንደዚህ አይነት ሰው ጋር ካልዳርናት እንደዚህ አይነት ህይወት ውስጥ ልትገባ ነው፣ ካፍር ጋር ልትሄድ ነው፣ ዱርዬ ጋር ልትሄድ ነው። ይሄ ደግሞ ነገ ለእኛም ለእሷም ለልጆቿም ጥሩ አይሆንም። ለእሷ የሚሻለው እገሌ የሚባለው ሰው ነው፣ እሱ እንድታገባ እናሳምናት ብለው ቢያደርጉ በትንሹ መጫን ቢኖርበትም ችግር የለውም ለመስልሃ እስከሆነ ድረስ። ነገር ግን በምንም መልኩ ይሄን አልቀበልም ካለች ያኛው የሚፈሩላትን ይከልክሏት እንጂ አስገድዶ ይሄም ላይ ቢሆን ማግባቱ ማስገባቱ አግባብ አይደለም። እያንዳንዱ ወላጅ ልጁን እሱ በፈለገው መልኩ አይደለም መያዝ ያለበት። ተርቢያ ኢባዳ ነው። ልጆችን መያዝ፣ መጠበቅ፣ ለቤታቸው ማብቃት ሸሪዓ መስፈርት አስቀምጦለታል፣ ስርዓት አስቀምጦለታል። እንዲሁ ከአያቴ ከአጎቴ ከአክስቴ በወረስኩት መልኩ ቤት እመራለሁ ልጄን ይዛለሁ መባል አይደለም ያለበት። መሰረታዊ የሆኑ በሸሪዓ መጠበቅ ያለባቸው ስርዓቶች አሉ፣ አደቦች አሉ። ይህ ላይ ነው ከዚህ እንደ ተጨማሪ ከአያቴ የወረስኩት ከአባቴ የወረስኩት ተብሎ ልጅን እንደ ተጨማሪ አያያዝ ማድረግ የሚቻለው እንጂ ሁሉንም ነገር በጉልበት፣ ሁሉንም ነገር በልመና፣ ሁሉንም ነገር ካፊሮች እንደሚያደርጉት ወይም እኛ ይሻለናል የምንለው ሰው እንደሚያደርገው መሆን የለበትም። በዲን ሴት ልጅን እንዴት ነው መያዝ ያለብን? እንዴት ነው መዳር ያለብን? ምንድን ነው መፍቀድ ያለብን? ምንድን ነው መከልከል ያለብን? ሐዲስ ነው የሚያስተምረን፣ ፍቅህ ነው የሚያስተምረን፣ ሲራ ነው የሚያስተምረን። አማ ሁሉም በመሰለው መልኩ ያስኬድ ከተባለ አንድ ቤት ያለው ሌላ ቤት አይኖርም፣ ሌላ ቤት ያለው አንድ ቤት አይኖርም። ለአንደኛው የተፈቀደው ሌላኛው ይከለከላል። ነገር ግን ሁላችንንም ሸሪዓ ቢመራን የነቢን ዓለይሂ ሰላቱ ወሰላም የሰሓቦችን ታሪክ አውቀን በዛ መሰረት ህይወታችን ብንመራ ወጥ ነው የሚሆነው።
እኔ እንዲህ ነገር ተደረገብኝ፣ እንዲህ ነገር ተከለከልኩ ብላ ጓደኛዋ ጋር ሄዳ ብታወራ እኛም ቤት እንዲህ ነገር አይቻልም ነው ምትላት። ኡማው ማህበረሰብ አንዱ ጎጆ ቤት ውስጥ እንዳለ ነው የሚታየው። ነገር ግን መይሙና ትፈቅዳለች፣ ሐፍሳ ትከለክላለች። ፋጢማ ዘንድ ችግር የሌለው ዘይነብ ዘንድ ከባኢረ ዙኑብ ነው። ይህ አይነቱ የተለያየ አይነት አካሄድ መሄድ ልጆቻችን በቤተሰቦቻቸው አመራር እንዳይተማመኑ ያደርጋቸዋል። የተርቢያ ምንጫችን ከቁርአን ከሐዲስ ቢቀዳሳ አንድ የሆነ መረዳዳት ይቻላል፣ መግባባት ይቻላል። እኔ ልጄን እሷ በፈለገችው ጊዜ የፈለገችውን ሰው ነው ምድራት ብለው ምርጫ ለልጃቸው የሚሰጡ፣ እሷ የፈለገችውን ሰው ጎትታ አምጥታ ይኸው ከዚህ ጋር አስተሳሰበኝ ስትላቸው የሚቀበሉ ሰዎች አሉ። በጭራሽ ደግሞ ለልጃቸው አስተያየትም ምርጫም እድል የማይሰጡ ሰዎች አሉ። በልክ መሆን አለበት ነገሩ። ዞሮ ዞሮ ህይወቱ የሴት ልጅ የራሷ ነው። ጋብቻ ግቡ ሴት ልጅን ከወንድ ልጅ ጋር ማስተሳሰር ብቻ አይደለም። የተረጋጋ መልካም ልጆች የሚፈሩበት፣ አንዱ ለሌላኛው የደስታ ምንጭ የሚሆንበት ጥምረት ነው መሆን ያለበት። ማንኛውም አስተዋይ ለልጁ አዛኝ የሆነ ወላጅ ይሄን ከግምት ውስጥ አድርጎ ነው ሴት ልጁን ትዳር ውስጥ የሚያስገባት እንጂ ሰው ምን ለኛል እንደዚህ መወደው ማከብረው ሰው የጓደኛዬ ልጅ የአጎቴ ልጅ ልጄን ጠይቆኝ እንዴት ከለክለዋለሁ በማለት አሊያ ደግሞ ከእንዲህ አይነት ሰው ጋር በመጋባት ለራሳቸው የሚያገኙትን ጥቅም በማሰብ ሴት ልጃቸውን ማትፈልገው ህይወት ውስጥ ማስገባት ፈጽሞ አግባብ አይደለም። وحدثنا شيخنا العلامة المحدث ثناء الله بن عيسى خان ሼኻችን العلامة ጥልቅ አዋቂው المحدث የሐዲስ ሊቁ ሰናኡላህ ብኑ ዒሳ ኻን የሚባሉት ሼኽ ነግረውናል። معلقا አጠር ያለ ማብራሪያ እያደረጉ على هذا الحديث ለዚህ ሐዲስ ይህን ሴት ልጅ አግብታ የምታውቅ ከሆነ ሳታዝ፣ አግብታ ማታውቅ ከሆነ ሳትፈቅድ ኒካህ አትታሰር የሚለውን ሐዲስ ሲያብራሩ وقد تبكي البنت ሴት ልጅ ልታለቅስ ትችላለች። بعد استئذانها ካስፈቀዷት በኋላ ሲያስፈቅዷት ልታለቅስ ትችላለች። بدلا من السكوت ዝምታው ቀርቶ ልታገቢ ነው ሰው ለትዳር ጠይቆሻል ስትባል አግብታ ማታውቅ ልጅ እግር የሆነች ሴት ልታለቅስ ትችላለች። وحينئذ ይሄኔ መልሷ ለቅሶ ከሆነ ينظر إلى دموعها ጉንጮቿ ላይ የፈሰሱ እንባዎች ይታያሉ። فإن كانت باردة ጉንጮቿ ላይ የፈሰሱ እንባዎች بارد ቀዝቃዛ ከሆኑ فتعني እነዚህ እንባዎች እየተናገሩ ነው أنها موافقة መስማማቷን على الزواج ለጋብቻው መስማማቷን እየተናገሩ ነው። وإن كانت دموعها ጉንጮቿ ላይ የፈሰሱ እንባዎች حارة ትኩስ ከሆኑ የሚያቃጥሉ ከሆኑ فتعني እነዚህ እንባዎች ትኩስ እንባዎች እየተናገሩ ነው أنها غير موافقة አለመስማማቷ ነው። ይህ ከ9 ከ10 ዓመት በፊት አካባቢ ሪያድ ከተማ ውስጥ ሙስነድ አልኢማም አሕመድን እያስቀሩ የሰጡት ማብራሪያ ነው። ሼኽ ሰናኡላህ ኻን አልፓኪስታኒ አልመደኒ ይባላሉ። የፓኪስታን ሀገር ሼኽ ናቸው። አልመደኒ ደግሞ መዲና ስለተማሩ አልመደኒ የሚል ስያሜ ይሰጣል። እነሱ ሀገር መዲና ተምሮ ለመጣ ሰው እንደ ሂጅራ 1360 ላይ ተወልደው 1442 ዓመት ላይ የሞቱ የሐዲስ የፊቅህ ሊቅ ናቸው። ሀገራቸው ላይ ፈትዋ በመስጠት የሚታወቁም ሼኽ ነበሩ ረሕመቱላሂ ዐለይህ። የእብን ባዝ የአልባኒ ተማሪ ናቸው። የተለያዩ የዓለማት ክፍል ላይ ትልልቅ ተማሪዎችን ደረሳዎችን ያፈሩ ሼኽ ነበሩ ረሕመቱላሂ ዐለይህ። የታዋቂ የሐዲስ ኪታቦችን ኩቱበ ሲታን፣ አልሙስነድን በተደጋጋሚ የተለያዩ ሀገራት ላይ አስቀርተዋል። መካ ላይ፣ መዲና ላይ፣ ኩዌት ላይ፣ ኳታር ላይ አንዳንዶችን በሚኒስትር ደረጃ ተጠርተው የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ በሰነድ አስተላልፈዋል። ቡኻሪም ብቻ ቢያንስ 40 ጊዜ አስቀርቻለሁ ብለዋል። ይሄንም ያሉት 1420 አካባቢ ነው። ከዛ በኋላ ስንቴ እንዳስቀሩ አላህ ያውቃል። ቡኻሪ ውስጥ 7563 ሐዲሶች አሉ ቡኻሪ ውስጥ። 7563ን በ40 ማባዛት ወደ 350 ወይም 340 አካባቢ ሺህ ሐዲሶች ማለት ነው ሲደጋገም። ይህ እንደው የቡኻሪ ብቻ ነው። እሱን ቢያንስ 40 ጊዜ ስለደጋገሙት ነው። ከ2 ዓመት እስከ 5 ዓመት ባለ ጊዜ ውስጥ ነበረ አንድ ዙር ቡኻሪን የሚያኸትሙት። የኢማም አሕመድ ሙስነድ ሲጨመርበት ከ30 እስከ 40 ሺህ ነው ኢማም አሕመድ ሙስነድ ውስጥ ያለው ሐዲስ ብዛት። የሙስሊሙ፣ የአቡ ዳውዱ፣ የትርሚዚው ተጨምሮ በብዙ ሺዎች የሚቆጠሩ ሐዲሶች ነው የሚሆኑት። ይህ ኢስላም የመካ የመዲና ብቻ የአረቦች ብቻ እንዳልሆነ አንዱ ማሳያ ነው። ሰውየው ፓኪስታኒ ናቸው። መዲና ሄደው ተምረው ወደ ሀገራቸው ተመልሰው እስላም ዩኒቨርሲቲ ከፍተው ከዚያ በኋላ በተደጋጋሚ ወደ መዲና ወደ መካ እየተጠሩ እየተጋበዙ ከመላው ዓለም የመጡ አረብ አጀም የሆኑ ሰዎችን አስተምረዋል። ኢስላም አላህ ተባረከ ወተዓላ ለሁሉም ዘመን ለሁሉም ሀገር የሚበጅ ያደረገው ራሱ በመረጣቸው ሰዎች የሚያስጠብቀው ዲን ነው። እኚህ ሼኽ ሴት ልጅ አግብታ ማታውቅ ከሆነ ለትዳር ስትጠየቅ መልሷ ከተስማማች ዝምታ ብቻ አይደለም፣ አንዳንዴ ለቅሶም ሊሆን ይችላል። ስለዚህ ካለቀሰች ሁኔታው ይታያል። እንባው ቀዝቃዛ ከሆነ ተስማምታለች ማለት ነው። ልቧ ደስ ብሎታል ማለት ነው። ልብ ደስ ሲለው ሲረጋጋ የሚወጣ እንባ ቀዝቃዛ ነው ይባላል። ልብ ሲፈራ ሲጨናነቅ የሚወጣው እንባ ትኩስ ነው፣ የሚያቃጥል ነው ይባላል። ይሄ ከጋብቻ ጥያቄ ጋር ብቻ በተያያዘ አይደለም። የሰራው ወንጀል በጣም አሳስቦት ውስጡ ተቃጥሎ የሚያለቅስ ሰው የሚፈሰው እንባ ጉንጩን ያቃጥለዋል፣ ይሞቀዋል። በተደረገው ባጠፋው ጥፋት ብዙም ያልተቆጨ በግድ ራሱን የሚያስለቅስ ሰው እንባው መካከለኛ ነው የሚሆነው። ዝም ብሎ የሚያለቅስ ሰው እንባው ቀዝቃዛ ነው የሚሆነው። ከዚህ በመነሳት ነው። ይሄ ተጅሪባ ነው። ሼኹ በተጅሪባ ያዩት አሁን ከተባለው በመነሳት የተናገሩት ነው የሚሆነው። በተቻለ ያክል በግልጽ ፈቃዷን ማግኘት የተሻለ ነው። በተቻለ ያክል ልጃገረድ የምትሆን የምትቀርበውን ሰው የምታምነውን ሰው በመላክ የቃል መልስ ማግኘቱ የተሻለ ይሆናል። ነገር ግን ይህ ካልተገኘ እንኳ ባይገኝ እንኳ በሐዲሱ መሰረት በግልጽ ተነግሯት ሲነገርም እንዲሁ በደፈናው አይደለም መሆን ያለበት። ይሄም ልብ መባል አለበት። መልስ እንድሰጥ ማመቻቸት፣ ነገሩን ግልጽ ማድረግ ያስፈልጋል። እንደዚህ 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 አይነት ሰው ለትዳር ጠይቋል ተብሎ ዝርዝር መረጃ መስጠት ያስፈልጋል። የዚህ ዓላማው ሴት ልጅ ከቤት እንድትወጣ ለስሙ ብቻ ከባል ጋር እንድትቆራኝ ማድረግ ሳይሆን የተረጋጋ ህይወት መኖር እንድትችል ነውና ለዚህ የሚያስፈልጉ ነገሮችን ሁሉ ማሟላት ያስፈልጋል። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን እዚህ ያበቃል። ወቢላሂ ተውፊቅ። ሰላም አለይኩም ወረሕመቱላሂ ወበረካቱ።